ማነው ስምህ?
ብፁዓን እባላለሁ።
ከየት ሀገር ነው የመጣው?
ከአርባ ምንጭ።
ለምንድን ነው ወደፊት ለፊት የመጣው?
እኔ ብዙ ከ1,000 ሰዎች በላይ ይቅርታ የምጠይቃቸው ሰዎች አሉ፣ የበደልኳቸው ማለት ነው። ከ1,000 በላይ ማለት ነው የበደልኳቸው ሰዎች አሉ። ይቅርታ ከ1,000 በላይ ሰዎች ማለት ነው።
ከ1,000 በላይ? ለምንድን ነው? አንተ ወረዳ አስተዳዳሪ ነህ፣ ዞን አስተዳዳሪ?
እኔ ከጓደኞቼ ጋር ባደረግኩት ነገር ራሱ ክራይ ቤት ውስጥ እስከ ዛሬ 4ና 5 ዓመት እየኖረ ያለ ሰው አለ። ቤቱን አቃጥዬ፣ ሰው እየወጋው፣ ሰው እየቆረጥኩ፣ እየሰረቅኩ፣ እየዘረፍኩ በቃ አርባ ምንጭ ላይ 80 ምናምን ክስ የተከሰስኩ ሰው ካለው እኔ ነኝ። Record ሰበርኩኝ ማለት።
በክስ?
በክስ ከአራት ጊዜ በላይ ማረሚያ ቤት ውስጥ ገብቻለሁ። በቃ የማያቀኝ ዳኛ የለም፣ የማያቀኝ አቃቢ ሕግም የለም። ከተራ ታጣቂ ድረስ እስከ መከላከያ ድረስ ያሉ ሙሉ አርባ ምንጭ ያቀኛል ልል እችላለሁ። በቃ አብሶ ዙሪያ ወረዳ ላይ እጁን በእኔ ላይ አላሳረፈ ያልደበደበኝ የፖሊስ አካል የለም። ግን ማንም እኔ እንደዚህ እንድንበረከክ አላደረገኝም።
80 ክስ ለምንድን ነው 80 ክስ የምትከስሰው?
በቃ ይሰርቃለሁ፣ ዘርፋለሁ፣ ወንጀል ይሰራለሁ። በቃ በህይወቴ ማለት ነው ሽንፈቴን አምኜ አላቅም። ሽንፈቴን የሚባል ነገር አምኜ አላቅም። በቃ አልንበረከክም። አጥፍቼ እንኳን ለሰው ልጅ ሽማግሌ ልኬ አላቅም። Father እልካለሁ ብልም አልፈልግም። በዛ የተነሳ ራሱ ሁሌ የእሱ ልጅ ወንጀል እየሰራ እስከ መቼ ይኖራል ብሎ father ን አስሮ ማለት ሙሉ ቤቱን አውድሞ አንድ ነገር የለውም። አሁን ምን ከሚመስል ቤት ውስጥ ወጥቶ ክራይ ቤት ተከራይቶ የኖረ ከተማ ላይ ለህፃን ልጆች የሰራበት፣ ለተማሪዎች የሰራበት 30 ቅጠል ቤት ውስጥ ነው የምኖረው። አባት እናቴ ጠቁራ ብታይ ምን ትመስላለች? በሽተኛ ናት። በቃ normal አይደለችም። ታውቃለህ።
ሳስተምር ምን ተሰማ?
እኔ ያለቀስኩ ነበር እዛ ጋር ቁጭ ብዬ እና ለምን እንደሚያለቅሱ አላቅም። የራሴን life ነበር የምታወራው። ወድም እኔ sister ኤ ናት ብር ከፍላ መሳፈሪያ ብር ምናምን ሰጣ ቀድማ ሰጣልኝ እና ቅሜ ምናምን ጨብሼ ከዛ ከኋላ እንደዚህ ራሷ ከኔ ጋር ሄዳ አስገብታ ምናምን አመጣች።
ስለ ዓላማ ሳስተምር ምን አልክ?
እኔ ሲጀመር ለአጋንንት ዓላማ አለው እንዴ? እኔን አጋንንቱ ነው አንተ የምትሞተውን ሞት ቁጭ ብለን ማየት እንፈልጋለን የሚሉ ጌታ ምስክሬ ብዙ ሰዎች አሉ። የኔን ሞት ለማየት አንተ የምትሞተውን አሟሟት ማየት እንፈልጋለን። እኔ ስሜ ቅዱስ ስራዬ ርኩስ ነው የሚለኝ። ይህንን ቃል ራሱ ያወጣው አርባ ምንጭ ዙሪያ ወረዳ ፕሬዝዳንት ዳኛ ነው። ታውቃለህ? ስሜ ቅዱስ ስራዬ ርኩስ ነው ያለኝ። አንተ ስራዬ ርኩስ ነው፣ ይሄ ስም አይገባልህም ማለት።
ስምህ እኮ ብፁዕ ነው አይደል?
አዎ፣ ስራዬ ግን እውነት።
ቆይ ለምንድን ነው ያንን ቤት ያቃጠላችሁት?
ሰውየው በቃ ይጀዝባል፣ ገንዘብ አለው፣ መጠጥ ቤት አለው፣ ሀብታም ነው እና በጣም አሰቃየን። ዝም ብሎ በእኛ ላይ ጥይት ምናምን ተኩሳል። ከዛ ተደራጀን፣ በቡድን ምናምን ሆነን መጣን። ቤቱ እንደበደበን ልጆቹን ይዞ ሲወጣ በንዝል አምጥተን አርከፍክፈን አቃጠልን። ግን ከኋላ ማንም ማስረጃ የሚባል ነገር አልነበረውም። ሰውየው እንግዳ ይባላል፣ እንግዳ ዘለቀ ይባላል። እውነት ተቃጠለ ቤቱ፣ ታሰርን። ከዛ ማስረጃ ስጠፋ ፍርድ ቤቱ ነፃ ለቀቀን። እኔ አሁን የሚያሳስረኝ ከሆነ ማለት ከ15 ከ20 ዓመት በላይ እንደሚያሳስር አምናለሁ። ግን በእኔና በጓደኞቼ ላይ ራሴ መስክሬ መታሰር ፈልግ እግዚአብሔር ምስክር ነው። በድዬዋለሁ ነው።
ቆይ።
በጣም እንግዳም በድዬዋለሁ። ጥቁሮ ሰውዬው ብታይ ምን የሚያክለው ሰውዬው አሁን ከስሮ ኪራይ ቤት ውስጥ ነው የሚኖረው ብላ አታምንም። ሁሌ ሲያየው ያሳዝነኛል። በዛ የተነሳ ታውቃለህ፣ እሱ ከፍሎም ይሁን ሳይከፍልም ይሁን በቡድን ካቃጠልን ልጆች ውስጥ አንዱን ፖሊስ በቀን መጥቶ እንደዚህ በጥይት መጥቶ ገደለው። እኔንም ለማስገደል እንደሚፈልግ አውቃለሁ። ሁሌ ቤት መጥቶ ነቢያት እሱ ይሞታል፣ ወደ እግዚአብሔር ቤት ካልተመለሰ ይሞታል ሲሉ በቃ ለነሱ ስል ነው የመስቀል አድርጌ ምናምን ይሞታል የሚሉትን ለመግደል ነው የሚፈልገው ነቢያቱን ሁላ ማለት ነው። አልወድም፣ ሰው አይደለሁም። በቃ እኔ አጋንንት ነኝ።
ትምህርቱስ?
ይሄኛው አሁን የተማርኩት
አይደለም። ኧረ የትምህርት ቤት ትምህርት።
ኧረ እኔ ትምህርት ምን እንደሆነ አላቅም። ትምህርት ምንድን ነው አላቅም። እኔ
ትምህርት ቤት ሄደህ አታውቅም?
አላቅም። እኔ ምንም ነገር ትምህርት ክፉ ስራ ብቻ ነው ከህፃንነቴ ጀምሮ ማለት ነው። ቅማለሁ፣ ጠጣለሁ፣ አጨሳለሁ፣ ክፉ ስራ ነው። በቃ ለሰው ልጅ በህይወቴ ከሚያዝነው ማለት ለእባብ ባዝን ይሻላል። እባብ አለ ገድዬ አላቅም በህይወቴ እኔ እጄን እባብ ላይ አንስቼ አላቅም። ሰው ያስጠላኛል። በቃ ሰው ታውቃለህ አይደለ? ሰው በጣም ነው የሚያስጠላኝ።
እግዚአብሔር ምስክር ነው። እናቴን እንኳን እንደዚህ ገፍትሬ አጥላለሁ። ይቺ ከዚህ ምናምን እንደዚህ ታለቅሳለች። እኔ ቤት የሚገባው ከፍተኛው ሰዓት ግልጹን ብነግርልኝ ማለት 7 ሰዓት ተኩል 7 ሰዓት ነው። ለ work ነው የምወጣው። በቃ ማታ ሰው ካለ ኳስ በመሬት ምናምን ለማድረግ ወጣለሁ፣ ለቀመር ምናምን ወጣለሁ። ካጣው ነው እሱን የሚመለሰው ማለት።
ማታ ማታ 7 ሰዓት ነው ኳስ የምትጫወቱት?
አይ ስሊ ባርቴታው mood ኳስ በመሬት እናርግ ነው የምንለው። በቃ ቀመር ምናምን ቀምራለን ማታ ማታ አላ እና ገጠራማ ስፍራ በጥብጬ ከተማ ገባሁ። አሁን ቤተሰብ ከቀበሌ ከአርባ ምንጭ ዙሪያ ወረዳ ከሚኖርበት ተባሮ መጥቶ እንኳ አሁንም የሚኖሩበት ቤት መጥቼ በጠብጣለሁ። ገርሚ ነገር።
ከውድቀት መነሳት፣ ስለ ዓላማ፣ ስለ ለውጥ፣ ስለተለያዩ ጉዳዮች ሳስተምር ስለ ማንነት ቀውስ ምን ተረዳ?
እኔ ሙሉ life ን ነው ያስተማርከው። እኔ በእርግጥ አሁን የወጋውኝም ጀለስም አለ፣ የቆረጥኳቸውም የበደልኳቸው ሰዎች አሉ ብዙ ማለት ነው። እንደውም አንድ እውነት ልንገርልኝ፣ ከተከፈለልኝ በሐሰት ፍርድ ቤት ውስጥ ገብቼ ያላየሁትን ይመሰክራል። ብር ሰው ከሰጠ ለገንዘብ ይሞታል። እኔ አልሰማም። ብር ማለት ሰው ካሳየ የሆነ ነገር አድርግ ካላረገ አሁን አንድ ሰውን የሆነ ሰው ዮጋ ወይ ቆርጥና ወይ ገንዘቡን ይወስድና ያ ሰው ይከሳል አይደለ? ሲከስ አላደረገም ብዬ ከተከፈለልኝ ይመሰክራሉ። ቅዳሜና እሁድ ብቻ ነው ፍርድ ቤት ውስጥ ማርፎ ማለት ነው። ከ2003 ጀምሮ ቅዳሜና እሁድ ልል ይችላል።
አሁንስ እንዴት እዚህ ጋር የምትናገረው ተከፍሎ ነው?
አይ ምን እንደማይ እኔ ራሱ በቃ እናገራለሁ። ያለቀስኩኝ ነበር ታውቃለህ።
ሳስተምር?
አዎ እያስተማርክ ያለ ያለቀስኩ ነበር። ለምን እንደሚያለቅስ ሁላ ግራ ገብቶልኝ ነው።
አልቅሰህ አታውቅም ከዛ በፊት?
እኔ ጓደኞቼ ሞቶ እንኳ አልቅሼ አላውቅም። በቃ ሞተ ሞቷል ነው በቃ ሞተ አለቀ። አላለቅስም። እኔ ለሰው አይመቸኝም።
ሰላም ነህ አይደል አንተ?
ሰላም ነኝ እኔ ሰላም።
ሞተ ሞተ ነው በቃ።
ሞተ ነው በቃ። እኔ ጓደኛ ይኸው የእኔ ሰፈር ልጅ አለ እዚህ ከኔ ጋር የመጣ፣ ቤተሰቦቼ ንብረታቸው በእኔ የተነሳ እንደወደመ ማለት የኔ ታናሽ ራሱ ባህሪው ሁሉ ተቀይሮ አሁን ማረሚያ ቤት ውስጥ ነው ያለው። እሱም ሰው ቆርጦ የኔን life የተከተለ ማለት።
ጓደኛው የት አለ?
ይሁን አየለ የሚባል አለ እዚህ ነው።
ና እስቲ።
ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው፣ ኢየሱስ ላንተ እጄን ሰጥቻለው። ዛሬ በፍቅር ተማርኪያለው። ድንጋዩ ልቤ።
ማን ነው ስምህ?
አስፋው አየለ እባላለሁ።
የመጀመሪያ ቀን እዚህ ጋር ወድቀህ ጸለይኩላ።
አዎ፣ አጋንንት ወጥቶብኝ ነበር ግን።
እሺ፣ ብፁዕን ታውቀዋለህ?
ብፁዓን አውቀዋለሁ።
የት ነው የምታውቀው?
አርባ ምንጭ የሰፈር ልጅ ነው።
አሁን የተናገረው ነገር እውነት ነው?
እውነት ነው። አዎ፣ ፍርድ ቤት ይቆማል። የውሸት ማስረጃ ከሰው ብር ይቀበላል። ሰፈር ላይ በጣም አስቸጋሪ ነው። እኔም አስቸግራለሁ፣ ግን ከኔ በላይ አስቸጋሪ አውቀዋለሁ።
በማስቸገር ስትወዳደሩ እሱ ይበልጣል።
እሱ ይበልጣል።
እንዴት መጣችሁ እዚህ?
እ
እንዴት መጣህ አንተ እዚህ?
እኔ አጋጣሚ ነበር ሳስቸግር ነበርኩ። በጣም ያው ወንድሜ ነው ያው ወደዚህ እስከዚህ አመጣው፣ እስከዚህ አስገብቶ ታስረን ነው የመጣሁት።
እዚህ?
አዎ።
በምን?
በቃ እኔ አልፈልግም church የሚባል ነገር እኔም አልፈልግም በህይወቴ ማለት ነው። Church የሚገባ ሰው ሁላ ያስጠሉኛል። ግን ብቻ እግዚአብሔር ብቻ አይቶ
የመጀመሪያ ቀን ስትመጣ እኮ ጌታ ኢየሱስ ከአጋንንት ፈታ።
ፈቶኛል፣ አምናለሁ። እግዚአብሔር ተባረክ ይሁን። ሰላም አግኝቻለሁ። እዛ አገኘሁ።
ሰላም አገኘ።
አዎ።
ነፍሰ ገዳይ መንፈስ በል አራት ጊዜ ጩሁና ከህይወት ውጣ። ሁለተኛ ውጣ፣ ውጣ፣ ሶስተኛ ውጣ፣ አራተኛ ውጣ። ቻው። ሄዷል። እጆች ወደ ላይ ከፍ አድርግ። እኔ የምለው ከኔ ጋር በል። ጌታ ኢየሱስ ሆይ፣ ስለፈታኸኝ አመሰግንሃለሁ።
ጌታ ኢየሱስ ሆይ፣ ስለፈታኸኝ አመሰግናለሁ።
አንተን የህይወቴ ቤዛ መድኃኒት አድርጌ ተቀብያለሁ።
አንተን የሕይወቴ ቤዛ መድኃኒት አድርጌ ተቀብያለሁ።
ስለተቀበልከኝ አመሰግንሃለሁ።
ስለተቀበልከኝ አመሰግናለሁ።
አሜን።
አሜን።
ይቅርታ ብጠይቅ የሚቀበሉም አይመስለኝም። አንተ ብጠይቃቸው ድንገት እኔ እውነቴን ነው የምልህ፣ እናቴንም እና የበደልኳቸውንም ሰዎች ሁሉ አንተ ብጠይቃቸው በእኔ ቦታ እኔ ተለውጫለሁ ብዬ ወደዛ ሀገር ብሄድም የሚያምነኝ ሰው የለም። ታውቃለህ፣ ማንም አያምንም። እኔ ማንም አያምንም። እኔ ቢንከባለል የሚያምነኝ ጋሞ አደባባይ ላይ እንደዚህ ቢንከባለል የሚያምነኝ ሰው የለም። ማንም አያምንም።
ካጠፋው ጥፋት የተነሳ?
አዎ በቃ።
እናትህ አሁን እዚህ እንደመጣክ ያውቃሉ?
ያውቃሉ። አዎ።
አባት?
እሱም ያውቃል።
ምን ይላሉ እዚህ መምጣትን አይተው?
እኔ ይቀየራል ብሎ እነሱም ተስፋ አያደርጉም። እኔ እንጃ ብቻ እኔ ተቀይሬያለሁ፣ ግን ማንም አያምንም።
ልደውልላቸው?
አዎ አዎ፣ ደውልላቸው።
Hello።
አቤት።
ጤና ይስጥልኝ።
አብሮ ይስጥልን።
ዮናታን አክሊሉ እባላለሁ ከሐዋሳ።
ሰላም ነው ዮናታን፣ እንዴት ነው?
እንዴት ነሽ?
ደህና።
ብፁዓን አብሮኝ ነው ያለው።
አዎ አዎ፣ father ጋር ላገናኝ። አዎ ብፁዓን ነበር።
ማዘርን ይቅርታ መጠየቅ ፈልጎ ነበር።
አለች ገርሟል።
እኔ
ማዘር እንዴት አደሩ?
ደህና፣ እግዚአብሔር ይመስገን።
ብፁዓን ይቅርታ ሊጠይቆት ፈልጎ ነበር።
እሺ እሺ፣ የኔ ልጅ፣ እሺ እሺ እሺ። ብፁዓን በጣም እኛን በድለዋል።
ያስቸግር ነበር።
በጌታ ስም የኔ ወንድም፣ እኛም ያላደረገነው ነገር የለም። እንግዳ እኛ አሁን አቅም የለንም። ቤታችን ንብረታችን እነሱ ወንጀል ሰርቷል ተብለን አምና መጋቢት 7 ቤታችን አውድሞ እኛ ለራሳችን በአልቅሰን ትንሽ ጎጆ ነበረች፣ በዛ ውስጥ ነው ያለነው።
አዎ ነገረኝ፣ ሁሉንም ነገር ነግሮኛል። ከሰው እንደሚጣላ፣ እንደሚታሰር፣ ፍርድ ቤት እንደሚቆም፣ እናቱን እርሶንም እንዳስቸገረ አባቱንም እንዳስቸገረ፣ አሁን ግን እንደተለወጠ ነግሮኛል። ግን እኔ ይቅርታ ብጠይቃቸው አያምኑኝም። አንተ ይቅርታ ጠይቅልኝ ብሎኝ ነው የደወልኩት።
እሺ፣ እሱ አሁን ለሱ አላማው ምን እንደሆነ መጨረሻ አላማውን ጠይቂ።
ትምህርት ቤት ለምንድን ነው የማይሄደው?
እ?
ትምህርት ቤት ለምንድን ነው የማይሄደው?
የተማሩት ምን ጠቀሙና ነው ብሎ ነው ትምህርት ቤት እምቢ ብሎ በቃ በመጠጥ፣ በጫት፣ በጋንጃ በጣም እኛ እንግዲህ አሁን የእግዚአብሔርን ነፍስ ስለሆን ችለን ነው እንጂ ዛሬውንም አስገድል የሚል መንፈስ ነው በውስጡ ያለው።
እሺ በቃ አሁን ይኸው ይቅርታ ይጠይቆታል። እናንተ እርሶንም አባቱንም ቤተሰቡንም የአርባ ምንጭ ከተማ ሕዝብንም በአርባ ምንጭ ከተማ ዙሪያ ወረዳ ላይ ያሉ ሕዝቦችንም ይቅርታ ይጠይቃል።
እሺ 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 እሺ። እግዚአብሔር እንግዳ ከአንተ ጋር ይሁን። ምድራችንም እግዚአብሔር ያስበን። ይሄ ምድር እግዚአብሔር ያስበን። የእኛ ጸሎት ይሄ ነው። ማንም የሰው ነፍስ እንዳይጠፋ አንድያ ልጁን አሳልፎ የሰጠው በደሙ የዋጀው እግዚአብሔር ደም ይሄ ምድሩን እንዲለውጥ ነው እኛ የምንጸልየው።
አሜን አሜን። እሺ የኔ እናት።
አሜን አሜን አሜን። እግዚአብሔር ከአንተ ጋር በጎን ይቁም። ምድራችንም ጌታ ያስብ።
አሜን አሜን። እሺ።
እንግዳ በእኔ የተነሳ ተንከራተሃል። በእኔና በጓደኞቼ የተነሳ ቀኝ እጅን ሁላ አጥተሃል። እና በቃ አሁን ክሱን እንደገና የምትቀሰቅስ ከሆነ እኔ በጓደኞቼ ላይና በራሴ ላይ ሁላ ለመመስከር ለመታሰር ዝግጁ ነኝ። በቃ ማረሚያ ቤት መግባት እፈልጋለሁ። በቃኝ፣ እኔ ዓለም ሰልችቶኛል። እና ስልኬን ያዝና ይሄን ቲቪ እንደምታይ ተስፋ አደርጋለሁ። ያዝና ደውል፣ የኔን ስልክ ማለት ነው። ታውቃለህ፣ ጠይቃቸው፣ ጀለሶችን ውሰድና ደውል፣ እኔ እመሰክራለሁ። በቃ እና በተቻለ አቅም እኔ ቤትን ሰርቼ መስጠት አቅም ባይኖረኝ እንኳ ይቅር በለኝ በቃ። እና እኔ ያስቀየምኳቸው ሰዎች ሁላችሁንም ይቅርታ መጠየቅ እፈልጋለሁ። ማንን ጠርቼ ማንንም ልተው ስላልፈለግኩ ነው። ብዙ ስለሆናችሁ ነው። በቃ በጣም ይቅርታ፣ በጣም በድያችኋለሁ። በጣም ይቅርታ። Father በጣም በእኔ የተነሳ ጠቁሯል፣ ከቤት ከንብረት ተፈናቅሏል። እማዬ በህይወቴ አባዬ እማዬ ብዬ ጠርቼ አላቅም። እኔ ተወልጄ 28 ዓመቴ ነው፣ ጠርቻችሁ አላቅም። እህቶቼን ወንድሞቼንም በጣም እየለመንኳቸው ይቅር በሉኝ። ደግሞም ጓደኞቼ ይሄ life ምንም ነገር እንደማይጠቅም ታውቃላችሁ። ብትመለሱ ይሻላል። አሪፍ ሁለቴ ሞት የለም እና ብትመለሱ ይሻላል። ቢያንስ በምድር ልትሞቱ ትችላላችሁ፣ ግን ሰማያዊውን ሞት እንኳ ባትሞቱ chance ነው ለእናንተ። Chance ኣችሁን ተጠቀሙ። በቃ በቃ።
አመሰግናለሁ። እሺ፣ ማንን ነው ይቅርታ የምጠይቀው አንተ?
ቤተሰቦቼን፣ አባቴን፣ እናቴን፣ ታናሽ ወንድሜን ይቅርታ እጠይቃለሁ። እናቴ ወንድሜ በጣም ወዳቸዋለሁ። ብዙ ነገር አድርጎኛል። ስለ ዓላማ አንተ ስታስተምር ምንም ዓላማ የለኝም። መጀመሪያ አርባ ምንጭ ላይ ትምህርትም አልተማርኩም። እቅማለሁ፣ እጠጣለሁ፣ ቁማር እጫወታለሁ። ካርታ እንደኔ የሚጫወት የለም አርባ ምንጭ ላይ። ከባድ ባለሀብት፣ ታዋቂ ባለሀብቶች ጋር እጫወታለሁ። ግን ምንም አልጠቀመኝም፣ ዓላማ የለኝም። ምኞት ብቻ ነበር። እንደዚህ ባረግ እንደዚህ ትዳር ሁሉ ነበረኝ፣ ፈታሁት። ምንም ያለ ዓላማ እሷም አገባችኝ፣ ልጅም ነበረኝ። ግን ቤት እናትን በጣም መወዳት ለእኔም እናት ሆናለች፣ ለልጄም እናት ስለሆነች እናትን በጣም ይቅርታ ጠይቃታለሁ። አባትንም ይቅርታ፣ ሁሉንም እህቴንም ሁሉንም ይቅርታ ጠይቃቸው ተለውጫለሁ። ከአሁን በኋላ ተለውጫለሁ። ሰው ሆናለሁ። ከአሁን በኋላ ቀጣይ ዓመት እዚህ የራሱ በምስጋና ነው የምመጣው። እሱን አምናለሁ።
አመሰግናለሁ። ቻው።
ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው፣ ኢየሱሴ ላንተ እጄን ሰጥቻለው። ዛሬ በፍቅር ተማርኪያለው።